ጽንፈኝነትና ከልክ ያለፈ ራስ ወዳድነት በቤተ እምነት አስተምህሮት የተወገዘ ነው ሲሉ የሃይማኖት መምህራኑ ተናገሩ። ከአሚኮ ጋር ቆይታ ያደረጉት የእምነት መምህራኑ በሀገራችን የታዩ የሃይማኖት ጽንፈኝነቶች ብዙ መገለጫዎች ያሏቸውና የኔ ብቻ ትክክል ነው ከሚል አስተሳሰብ የመነጩ ናቸው ብለዋል። ተጨማሪውን ከድልነሳ መንግስቴ እንከታተል።
የኢትዮጵያ ኦርቶዶክስ ተዋሕዶ የወንጌላውያን አማኞችና የእስልምና እምነት መምህራን በሀገራችን የታየውን የሃይማኖት ጽንፈኝነትና የተከሰቱ ጥፋቶችን መሰረት በማድረግ የሃይማኖት ጽንፈኝነት ምንነትና መገለጫዎቹ እንዲሁም የሃይማኖት ተቋማት መሪዎችና ምዕመናን ሚና በሚል ከአሚኮ አዲስ አበባ ስቱዲዮ ጋር ቆይታ አድርገዋል። የሃይማኖት መሪዎቹ እንዳሉት ጽንፈኝነት አይነተ ብዙ ነው። ወደ ሃይማኖት ሲመጣ ደግሞ አደገኛና በአስተምህሮም የተወገዘ የማይፈቀድ እንደሆነ ያስረዳሉ።
ራሱን ከፍ የማድረግ ወይም ደግሞ ከኔ በላይ ሌላ ሰው የለም የሚል ይመስለኛል።
ለሃይማኖት ብቻ የተሰጠ ነገር አይደለም። በሌላም ነገር ሰው ጽንፈኛ ይሆናል እና ጽንፈኛ ሲሆን አንድ ሰው ወይም ጽንፈኛ ሲሆን አንድ ቡድን የኔ ብቻ ትክክል ነው የሚል ሀሳብ ይዞ መምጣት ማለት ነው። የሃይማኖት ጽንፈኝነት ሲሆን ደግሞ በእግዚአብሔር ስም ወይም ደግሞ በአምላክ ስም የሚደረግ የኔ ብቻ ትክክል ነው።
ማምለክ ይችላል፣ አላህን መገዛት ይችላል። 24 ሰዓት ለፈጣሪ ጌታችን አላህ መስገድ ይችላል፣ መፍራት ይችላል፣ መታዘዝ ይችላል። ከዚህ አልፎ እኔ ያዝኩት ብቻ ነው ወይም ደግሞ የኔን አመለካከት ተከተለኝ ማለት ጽንፉ ከዛ ይጀምራል ማለት ነው።
የጽንፈኝነት መገለጫዎች በርካታ መሆናቸውን የሃይማኖት መምህራኑ ከታላላቆቹ የእምነት መጻሕፍት እያጣቀሱ የተናገሩ ሲሆን፣ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ምክትል ፕሬዚዳንት ሼህ አሊ ሙሐመድ ምንጩን ወደ ራሳችን ወስደን መመርመር አለብን ይላሉ።
እንግዲህ ጽንፈኝነት መገለጫው የኔ ብቻ ጥሩ ነው፣ የኔ ብቻ ነው የተሻለው መገለጫው ሊሆን ይችላል። ከዛም አልፎ ተርፎ ልክ የዚህ የጽንፈኝነቱ ስሱነት ወደ ውስጣችን እየሰረጸ እየገባ ሲሄድ የሰው ልጅ ሕይወት ማጥፋት ይደርሳል ማለት ነው። መሳጅዶችን ማቃጠል ይደርሳል ማለት ነው። ቤተክርስቲያኖችን ማቃጠል ይደርሳል ማለት ነው። መስሪያ ቤቶችን ማውደም ያደርሳል ማለት ነው። ስለዚህ ይሄ ሁሉ ጽንፈኝነት የሚባለውን ነገር አሁን አዲስ የተፈጠረ ነገር አይደለም። ነቢያችን አለይሂ ሰላቱ ወሰላም አንድ ሙእሚን አማኝ የሆነ ሰው ለራሱ የሚወደውን ነገር ለወንድሙ እስካልወደደ ድረስ አማኝ አይደለም ብለዋል። አማኝ አይደሉም፣ አማኝ አይደለም እያሏት ሴቷ ልጅ ወይም ወንዱ ልጅ ያን ነገር ይፈጽሙታል። ስለዚህ ከእምነቱም ይወጣሉ ማለት ነው።
የእምነት አስተምህሮቹ ከሚመሩን በተቃራኒ እየተጓዝን ነው የሚሉት ከወንጌላውያን አማኞች የመጡት ፓስተር አክሊሉ አለባቸው የእኛን እምነት የምንገልጥበት ልክ ያልሆነ አካሄድ ቤተ እምነቶቻችን ውስጥም እንደሚስተዋል ይገልጻሉ።
በእምነት ቦታዎች ላይ በዋናነት መገለጫው የራስን እምነት የኔ እምነት አለ እና የኔ እምነት ወይም ደግሞ ለእምነቱ መሰጠቴ የሚገለጠው ሌሎችን በመጥላት አቅሜ ነው። እኔ በጣም የተሰጠው መሆኔን የምገልጸው ሌሎችን ባለመቀበል ነው፣ ሌሎችን dominate ለማድረግ በመሄዴ ነው የሚል አስተምሮት በቤተ ክርስቲያን ውስጥ ወይም ደግሞ በየትኛውም የእምነት ተቋም ውስጥ እንደዚህ አይነት አስተምሮት በቃ የእምነት እውነተኛ አማኝ የሚባለው ሰው፣ እውነተኛ የተሰጠ አማኝ የሚባለው ሰው ለሃይማኖት ስርዓት ባለው ታማኝነት ሳይሆን ወይም ደግሞ የሃይማኖትን ስርዓት በመፈጸሙ ሳይሆን ሌሎችን በመጥላቱ፣ ሌሎችን dominate በማድረጉ፣ ሌሎችን እንደ ጽዩፍ በመቁጠሩ በዛ ነው የሚገለጠው። አሁን ያለው ነገር አሁን በሁሉም almost በሁሉም ሃይማኖቶች በሚባል ደረጃ፣ በሁሉም እምነቶች በሚባል ደረጃ ያለው ነገር ያ ነው። I think ጽንፈኝነትን የሚያመጣው ራሱ አስተምሮቱ፣ የትምህርቱ አስተምሮት ወይም ደግሞ ስብከቶቹ፣ መልእክቶቹ ራሳቸው እውነተኛ ሃይማኖተኛ የሚገለጠው ለእምነቱ ባለው devotion ሳይሆን really ለሌሎች ባለው ጥላቻ።
የአማራ ሚዲያ ኮርፖሬሽን በዚህ ጉዳይ ላይ ተደጋጋሚ የመፍትሄ ዘገባዎችን መስራቱን ይቀጥላል።